ያምቤጋ ኢሌሊ ያምቤጋ ያምቤጋ ኢሌሊ ያምቤጋ ያምቤጋ ኢሌሊ ያምቤጋ ያምቤጋ ኢሌሊ ያምቤጋ። ስራ ላይ ነን እኛ፣ ስራ ላይ ነን፣ ስራ ላይ ነን፣ ይኸው ስራ ላይ ነን፣ ስራ ላይ ነን እኛ፣ ስራ ላይ ነን፣ ስራ ላይ ነን እኛ፣ ስራ ላይ ነን። ያምቤጋ ኢሌሊ ያምቤጋ ያምቤጋ ኢሌሊ ያምቤጋ። ጋሞ ጎፋ ኑድሬ ጋሞ ጎፋ አማኔቱማ ታይሻው አማኔቱማ ያምቤጋ ኢሌሊ ያምቤጋ።
እናመሰግናለን። ጃኖህን የሀገሬ ሰው ያምራል ኮርተህ ልበሰው ትላለች የዜማ ሸማኔዋ እጅጋየሁ ሽባባው። እጅጋየሁ ያዜመችለትን ሸማ ደግሞ የሚሰሩልን ሸማኔዎች የዛሬ የጉራማይሌ እንግዶቼ ናቸው። ከእነሱ ጋር ነው ቆይታ የማደርገው። አብራችሁን ሁሉ ተመልካቾቻችን እንደምን አላችሁ?
እግዚአብሔር ይመስገን።
እንኳን ደህና መጣችሁ።
ደስ ብሎኛል እናንተ መሀል ስለተገኘው።
እኛም ደስ ብሎናል እኛን መተህ ስለጎበኘን።
የጥበብ መጀመሪያ ሸማኔን ማክበር ነው ይላል ጸሐፊው ማስረሻ ማሞ ይባላል። ባለእጆችን ያከበረበት አባት አልባ ህልሞች የሚባል መጽሐፍ አለው እና ያንን የገለጸበት መንገድ ምንድን ነው? እግዚአብሔርን አልፈራም ያለው እኮ ሰው መጀመሪያ የሰራው ራሱን መሸፈን ነው ይላል እና በሽመና ይገልጸዋል ያንን። ሽመና ግን ለእናንተ ምንድን ነው?
ጥንት አባቶቻችን የጥጥ ፍሬን ከጥጥ ፍሬ ነው የሚጀምረው አጀማመሩና ጥጥ ፍሬ መሬት ላይ ጥለው ጥጥ ፍሬው አድጎ የሳይክሉን ጠብቆ ጥጥ ወደ ጥጥ ምርት ደርሶ እንግዲህ በሚገርም ረቂቅ ጥበብ ነው እንግዲህ ጥጥን ወደዚህ ልብስነት ሊቀይሩ የቻሉትና ጥጥ ይሰበሰባል። ወቅቱ ሲደርስ ያ የተሰበሰበው ጥጥ ምን ይሆናል? ወደ ልብስነት እንዲቀየር እናቶች የራሳቸው ድርሻ አለ፣ አባቶች የራሳቸው ድርሻ አለ። ጥጥን በማዘጋጀት እናት፣ ይህን በመስራት ደግሞ ወንዱ ነው የሚሳተፈውና የኢትዮጵያን ሕዝብ የሀገሬን ሕዝብ አልብሶ ከዛ ነው የሚጀምረው።
እናንተ ደግሞ ተረክባችኋል። እንግዲህ ረዥም ታሪክ አለው ሽመና፣ አገርን ይወክላል፣ ቀለማቱ እኛን ይመስላሉ ብለን የመጣ ነው እና ስለሱ ነው የምናወራው። ምህረቱ ወደ አንተ መለሳለሁ። እዚህ ጋር ያለውን ወንድሜ ልተዋወቅ፣ ማን ልበል ስምህን?
እኔ ስሜ በለጠ ጉቼ ይባላል። ቅጽል ስሜ ሳንቾ ይሉታል።
ቀለማቱ ለአንተ የሚሰጡ ትርጉም ምንድን ነው? ጥለት ላይ ስትደርስ የሚሰማ ስሜት ምንድን ነው? ይህን ሁሉ ከሰራህ በኋላ።
በጣም ደስ ይለኛል። ማለትም እንዴ እኔ ነኝ እንዴ የሰራሁኝ ብዬ ራሴን ጠይቀዋለሁ። ከስራዬ ማለት ነው። በጣም መልካም ስራ ነው። ያው ቢሆንም ያው የዚህ ስራ ብቻ ሳይሆን አንዳንድ እኔ የለበስኳቸው ልብሶች ስማቸው ድንጉዛ ይባላል። ይሄ ልብስ ክፍለ ሀገር በጋሞ አካባቢ በዶርዜ፣ በአርባ ምንጭ፣ እዛ በጨንቻ፣ በዶኮ የሚባልበት ገበያ ላይ በከፍተኛው እየተሸጠ ነው። ይህንም ደግሞ ይሄ ድንጉዛ የሚሰራው ጥቁር፣ ቢጫ፣ ቀይ በሆነው በሱፍ ጨርቅ ነው እና ከፍተኛ የሆነ ያው ለየት ያለ አለባበስን ውበት የአለባበስ ውበት የሚሰጥ ነው።
ጥቁሩ ያው የአፍሪካን የቆዳ ቀለም ጥቁርነታችን ለማሳየት ነው። ቢጫው ለመላ ተስፋን ነው የሚያሳየውና ቀዩ ያው ከኢትዮጵያ በጀግንነት ትታወቃለች እና ከደም ጋር የሚመሳሰል ነገር አለውና ከዛ በላይ ይሄን ቅድም ብዬሻለሁ ጥጥ ነው፣ ከጥጥ ነው የመጣውና ቢጫዎችን ከአደይ አበባ ጨምቀው ወደ ቀለምነት ቀይረው ምንም ባልነበረ ከተሰራ በኋላ እንዴት እንደሚያምር መጀመሪያ ሲነሱ ምንም ከዜሮ ተነስተው አንድን ሰው የሚለብሰውን ማምጣት ማለት ምን ያክል የጭንቅላት ስራ እንደሆነ like ለምሳሌ ምን ልበልሽ፣ አሁን እና አክሱምን ያነጹ ቅድመ አያቶች፣ እነ የሀረር ጀጎልን ያነጹ አያቶቻችን፣ እነ ፋሲለደስ፣ እነ ላሊበላ እንዳነጹ ይሄም የጋሞ ማህበረሰብ በጭንቅላቱ ምንም ሳይማር ፊደል ሳይቆጥር ይሄን ድንጉዛ የሚባለውን የባህል ልብሶችን በበዓላት አልባሳትን በማልበስ ወደ የውጭ ምንዛሬን ሁላ ከማስቀረት አንጻር ብዙ ጊዜ በዓላት ጊዜ የባህል ልብሶች ይለበሳሉ። ቅድም ወንድሜም እንዳለው ጥምቀት ጊዜ ይለበሳል፣ ዘመን መለወጫ ላይ በብዛት ይለበሳል እና የኢትዮጵያዊነት ይሄ made in Ethiopia የሚለውን ነገር ያሳያል እና ከውጭ የሚመጣውንም ያስቀራል። ሰው በደንብ እንዲለብስ ነው በዚህ አጋጣሚ ሀሳብ መግለጽ የሚፈልገው።
ለምሳሌ አንተ የለበስከው ይሄ ድንጉዛውም ሆነ የምትሰሯቸው የሸማ ስራዎች መጨረሻቸው ላይ ያው ጥለት ታደርጉባቸዋላችሁ አይደለ? እና እነዛ ጥለቶች ቀለማቸው የተለያየ ነው። ይሄም ሌላውም ማለት ነው። እነዛ ቀለማቶች ተዋህደው ነው ቆንጆ መልክ የሚሰጡን።
አገር ይመስለኛል እኔ እንደዚህ የተዋሃደ የተለያየ ቀለም ኖሮ ማማርን መምሰል አገር ይመስለኛል። እና እንዴት ነው እስቲ እሱን ትንሽ ነገር።
በትክክል አሁን ቀዩን ብቻ አሁን ይሄን ድንጉዛ ቀዩን ብቻ ብንሰራ ውበት አይኖረውም። ጥቁሩ መጨመር አለበት፣ ቢጫው መጨመር አለበት። Like እንደዛ ነው። ኢትዮጵያም ሁሉም እንደዚህ አንድ ላይ ሲያዋጣ ነው አንድ የሚሆነውና ይሄው አሁን ቀዩን ብቻ ጥቁሩን ብቻ ወጥ ጥቁር ቢሆን ውበት አይሰጥም። ግን አንድ ላይ ሲዋሃድ ቀዩም ጥቁሩም ቢጫውም ሲዋሃድ ምን ይሰጣል? አንድ መልክ ይሰጣልና መዋሃዱ እዚህ ጋር ትመለከችዋለሽ።
ሳንቾ፣ እቺ ከዚህ ወደዛ ድር የምታገናኝባት መወርወሪያ አይደለ? ከዚህ ስትለቃት ከዛ መቀበል አለበት፣ እጅ ፈጥኖ መቀበል አለበት። ወደዚህ ስትመልሰውም እንደዛ አይደለ? እንግዲህ ይህን መቀባበሉ በትክክል ባትቀበለው አንዱ እጅ ቢያመልጥህ ምንድን ነው የሚሆነው?
አዎ፣ አንድ እጄ ቢያመልጥ ወይ መሬት ላይ ይወድቃል ወይ እዚህ ጋር የሆነ ነገርን በጥሶ ይሄዳል ማለት ነው። የሆነ የድር አይንን በጥሶ ይሄዳል ወይ የሆነ መሬት ላይ ይወድቃል። መሬት ላይ እንዳይወድቅ ይሄ ነገር ለነገሩ ከልምድ ነው የመጣው። ከልምድ ነው። አንድ ነገርን ካለማመድሽው ባለማመድሽው ነው የሚሄደው። አንድ ሰው
ግን ቢወድቅ ግን ይበላሻል። ይበላሽ ነገር አለው።
አዎ፣ ይሄ ወይ ይሄ ሊጎዳ ይችላል። ይሄ ተፈናጥሮ ሊወጣ ይችላል። ከውስጥ ይሄም ሊሰበር ይችላል።
ምናልባት ይሄንን ከምን ጋር እናገናኘው መሰለህ? በአንተ አረዳድ ታሪክን እንደዚህ ባንቀበል ምንድን ነው የምንሆነው?
ጉዳት ነው ማለት ያው እንጎዳለና ታሪክን አባቶቻችን የሰጡንን ታሪክ መቀበል አለብን እኛ ታሪክን። ያ ብዙ ጊዜ አንዳንድ ሰዎች ታሪክን ጥለው የሚሄድ ባህሪ ቢኖራቸውም መቀበላችን ግዴታ ነው።
እዚህ ላይ የሚጨምርልኝ ነገር ይሆን ምረት?
አሁን ስንወረውረው እየቸኮልን ነው። ለምሳሌ ለበዓል እናድር ስንል ልክ ካልፈጠንን ወደቀ ማለት ሰዓታችንንም ጭምር ነው የሚበላውና ልክ አንዱ ጥለን ወደዚህ ድከነው ስንመልሰው ካልያዝነው ምንድነው የሚሆነው? አንደኛ ሰዓታችን ይበላል፣ ሁለተኛ ደግሞ ያለምንለት ዓላማ ላይ ከግብ አይደርስም። ማለት ይሄ ወርውሮ ይሄ መቀበል አለበት። ከታች እግርም እኩል ነው ተናቦ የሚያደርገው። የጭንቅላት ስራ ነው። እጅም እኩል ነው የሚሰራው።
ሳንቾ፣ ወደ አንተ ተመልሻለሁ። ከሽመና ስራ ውጪ የአርባ ምንጭ እግር ኳስ ቡድን ደጋፊ ነኝ ያልከኝ?
የአርባ ምንጭ እግር ኳስ በአዲስ አበባ ያ ደጋፊም አስጨፋሪም ነኝ።
ምንድን ነው ስታስጨፍር በዜማ ምንድን ነው የምትለው?
አርባ ምንጬ አርባ ምንጬ አርባ ምንጬ አርባ አሳ አለ አሳ አለ አሳ አለ አሳ አዞ አለ አዞ አለ አዞ አለ አዞ ውዬ ዎ ዎ ውዬ ዎ ዎ ጋሞ ጨንቻ ጋሞ ጨንቻ ጋሞ ጨንቻ ጋሞ apple አለ apple አለ apple አለ apple ሌሊ ሌሊ ሌሌ ያምባባ አርባን ሌሊ ሌሊ ሌሌ ያምባባ ሌሊ ሌሊ ሌሌ ያምባባ ኑኒ ጋሞ ድሪ ያምባባ ኑኒ አርባ ምንጬ ያምባባ ሌሊ ሌሊ ሌሌ ያምባባ አባያ ጫሞ ኑዴሬ ጋሞ አባያ ጫሞ ኑዴሬ ጋሞ ጋሞቱ ድሬቶ ጋሞቱ ሶ ጋሞቱ ድሬቶ ጋሞቱ ጋሞቱ ድሬቶ ጋሞቱ ጋሞቱ ድሬቶ እንዲህ እያልን ነው የምንጨፍረው።
ስለ ልብሳችሁ ምንም አትሉም? ዜማ ላይ እስቲ እኮ እሱን በልልኝ።
ልብሳችን እንላለን። ድንጉዛይ ድንጉዛይ ብሎ በኳስ ላይ ለመደገፍ ትንሽ ዜማው ስለሚያስቸግር እየተቀባበልን በቅብብል የምንለውን ነገር ነው። ብዙ ጊዜ ሸማ የሰራም ስራ ነው፣ እንሰትም የቆረጠ ስራ ነው፣ ቆጮም የሰራ ስራ ነው ብለን ብዬ ልነግርሽ ነው።
እሺ።
Ootso waaye oottidi darana gidane ootso waaye ootso waaye harba dadiray ootso waaye maaxi bukray ootso waaye ootso waaye ootso waaye ootso waaye unca qorray ootso waaye Ootso waaye Gaashe gaaciray ootso waaye.
Oottidi darana. Oottidi darana. Oottidi darana.
ቅድም ስንገባ መግቢያችን ላይ እንዲህ እየሰራችሁ የምታዜሙትን ዜማ ነበረ እያለን የገባ ነው አይደለ? ሌላ የምትጫወቱት አላችሁ? ድምፅህ ቆንጆ ስለሆነ ትንሽ ብንሰማ ብዬ ነው።
አጋጣሚ ከ2 ቀን በፊት ኳሱ ላይ ስለዋልኩ ትንሽ ያዝ ተደርጓል።
አንድ ብትልልን በጣም ደስ ይለኛል። ምክንያቱም አንደኛው መልኩ የሽመና እሱ መሰለኝ።
ዮቶ አኔ ዮቶ ዮቶ አኔ ዮቶ አኔ ዮቶ ዮቶ አኔ ዮቶ አባያ ጫሞ ዮቶ ዮቶ ሞሌ አሮ ዮቶ
ዮቶ አኔ ዮቶ
ጉጌዙ ማይ ዮቶ
ዮቶ አኔ ዮቶ
ባዲ ማይዛ ዮቶ
ዮቶ አኔ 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 ዮቶ
ዳዲ ማይዛ ዮቶ ዮቶ አኔ አባያ ጫሞ ዮቶ
ዮቶ ዮቶ አኔ ዮቶ
ኩልፎ አታ ዮቶ
ዮቶ አኔ ዮቶ
ቡልቦ ሜዳ ዮቶ
ዮቶ አኔ ዮቶ
ኳሴራ ዮቶ
ዮቶ አኔ ዮቶ
አርባ ምንጭ ዮቶ
ዮቶ አኔ ዮቶ
አይሲ ጋሞ ድንጉዛ ዴኔ ሆላ ሆላ ሆላ
ሆላ ሆላ ሆላ
ሆላ ፈጣሪ ነው አይደል?
አዎ፣ ለአንተ ለፈጣሪ እግዚኦ ማለት ነው። ሆላ ማለት እግዚኦ ማለት ነው። ሆላ እግዚኦ ማለት ነው።
ስለዚህ እሱ ጋር የደረስነው ምን ብለን ነው?
ሆላ ማለት
ከዛ በፊት ያለው
ይሄ ሁላ የተፈጠረው በዚህ አካባቢ ነው ወይ? እግዚኦ
ማድነቅ ነው አካባቢውንም ማለት ነው። ይሄንን ሳይሆን ትዝ ያለኝ ልንመጣ የነበረው በዘመናዊ መልኩ የሚሰራበት ቦታ ነበረ እና እኔ ግን ይሄን የመረጥኩት ሁልጊዜ ሸማኔ ሸማ ሲባል ጭንቅላቴ ውስጥ የሚመጡት እነዚህ ነገሮች ናቸው፣ ክሮቹ ናቸው፣ የምትቀመጡበት ጉድጓድ ነው ትዝ የሚለኝ የሚመጣልኝ እንደዛ ነው። እና እግረ መንገድህንም ምን ትነግረኛለህ? የምትሰራባቸው እነዚህ ምንድን ነው የሚባሉት? ይሄ ምንድን ነው የሚባለው? መወርወሪያውን እንኳን አውቃታለሁ።
አዎ፣ መወርወሪያውን አንቺ ታውቂያለሽ። መወርወሪያ በጋሞኛ ሌላ ነው።
ምንድን ነው ስሙ?
ሞቄ።
አሃ፣ ሞቄ።
ሞቄ ይባላል። ይሄ ደግሞ ጸጋጋ ይባላል።
ምን ማድረጊያ ነው እሱ?
ይሄ መወጠሪያ ነው። እንደዚህ ጥበብን መወጠሪያ ያውልሽ ወጥሮ ታይተሻል።
አዎ፣ እንዳይሰበሰብ ማለት ነው።
መወጠሪያ ለምት ይሆናል ሲወጠር ማለት ነው። እንዲገባ።
ምን የምትባለው የቷ ነበረች ያልከኝ?
ይኸውና ሚያና የሚባለው ይኸውና።
ሚያና ነው የሚባለው።
አዎ፣ እኛ ሚያና ነው የምንለው፣ በአማርኛ መን ይሉታል።
በአማርኛ ነው።
ይሄ ደግሞ እዚህ ላይ የሚጠቀለለው ወንድራሼ ይባላል።
ምን ይባላል?
ወንድራሼ።
ወንድራሼ።
በጋሞኛ ወንድራሼ ብለን ነው በአማርኛ መጠቅለያ ይሉታል።
መጠቅለያ።
እና አዎ አላቸው።
እነዚህ ስም አላቸው? ምንድን ነው የሚባሉት?
ይሄ ሶዳ ነው። ሶዳ ሶዳ። እቺ እንዲህ እንዲህ ማድረጊያዋ እቺ ታልባቤ ተብላ ትጠራለች።
ተልባቤ።
ስትረግጣት አንድ ትወርዳለች፣ ስትረግጣት ያኛውን ይዛ ትወርዳለች። ታልባቤ እንደሚዛን ሆና አንድ ዝቅ አንድ በኪሎ ላይ ጫን ስታርጊው የሚመጣበት ማለት ነው።
ክፍተት ለመፍጠር ማለት ነው።
ጫን ስታርጊው።
የእግርህ እንደዚህ እንደዚህ ስታደርግ ቶሎ ቶሎ ስትሰራ ሪትም አለው አይደል?
አዎ፣ እሱ አንድ አይነት ያው ልምድን ነው፣ ልምድን ነው። ስትለምጂው ያው አንድ ሰው በግራ መብላት ምግብን ከለመደ ግራ እጁን ቶሎ ቶሎ ይሰዳል። ልክ እንደዛ ያው መጀመሪያ ትምህርት ላይ መጀመሪያ የሚሰጠው ይሄ መርገጫውን ነው። እንዴት ነው የሚረገጠው? እሱ ነው በብዛት ሰው።
ስለዚህ ከልምድ የሚመጣ ነው።
ከልምድ የመጣ ነው። እና ይሄ የታችኛው ይሄ መርገጫው አሽና ተብሎ ይጠራል።
አሽና።
አሽና ተብሎ ይጠራል። ሌላ ጥያቄ አለሽ?
በቃ አለቁ አይደል? መስሪያዎቹ እነዚህ ናቸው። ቋሚዎቹ ስም የላቸውም አይደል? የሚጠቀለልባቸው ይሄ ድሩ የሚዘረጋበት ምንድን ነው የሚባሉት እነሱ?
አላቸው። ያኛው ከፊት ለፊት ያለው ይሄ ለዚህ ልጅ አሁን ይሄ ፊት ለፊቱ ሲኖሚት ይባላል።
ሲኖሚት።
የፊት ለፊት እንጨት ማለት ነው በአማርኛ ስንተረጉመው፣ ግን ሌላ ስም ሊኖረው ይችላል። የፊት ግንድ አይደለ? ሲኖሚትስ ብለን ነው የምንጠራው እኛ በጋሞኛ።
መልካም። ምናልባት አንተ ስራ አለኝ እያልከኝ ስለነበር እናንተ የዚህ ዘመን ባለሙያዎች ናችሁ። ያቀበሉን ደግሞ ያቀበሏችሁ ደግሞ ቤተሰቦች አሏችሁ። ሙያ ይሄ ሙያ ነው የሚባለው አይደል? ጉድጓዱ የሚቆፈረው ሙያ ነው ስሙ። ጉድጓዱ ሲቆፈር ስሙ ምንድን ነው የሚባለው? የምትቀመጡበት ሙያ ነው የሚባለው።
ሙያ።
ስለዚህ ስሙን ይዞ ነው ስራ የሚጀምረው ማለት ነው። መልካም፣ አንተ ልሸኝህና ሌላ ደግሞ አንድ አባት አሉ ብለውኛል። ከእሳቸው ጋር ቆይታ አደርጋለሁ። አንተ ስራ ስላለ ነው እንጂ አብረን ብትቆይ ደስ ይለኝ ነበረ። እንሸኝህና እሳቸውን እንጋብዛለን።
እናመሰግናለን።
እናመሰግናለን።
ያምቤጋ ኢሌሊ ያምቤጋ ያምቤጋ ኢሌሊ ያምቤጋ ያምቤጋ ኢሌሊ ያምቤጋ ያምቤጋ ኢሌሊ ያምቤጋ ስራ ላይ ነን እኛ፣ ስራ ላይ ነን፣ ስራ ላይ ነን፣ ይኸው ስራ ላይ።
እንደምን ዋሉ አባቴ?
እግዚአብሔር ይመስገን ደህና።
ዛሬ ሽሮ ሜዳ ስመጣ የሽመና ስራ ላይ ያሉ ባለሙያዎችን ትንሽ ከነሱ ጋር ቆይታ ላድርግ ብዬ ነው። ምክንያቱም የኛ የሆነውን ሽመና እኛ ካላወራንለት ማን ያወራል? ባለሙያው ራሱ ካልነገረን ደግሞ ማን ይነግረናል ብዬ ነው የመጣሁት እና እንተዋወቅ እስኪ፣ ስሞትን ንገሩኝ።
ሻምበል ሰሊል ይባላል።
ረዥም ጊዜ ሰርተዋል አሉ ሽመና ስራ። ምን ያህል ዓመት ሰርተዋል?
ከ61 ጀምሮ ነው የሰራሁት።
አሁንም ይሰራሉ?
አሁንም እየሰራሁ ነው። ሙያው ለእኔ ክብር ነው። ከምንም በላይ የማከብረው ሙያ ነው። የምወደውም ሙያ ነው። በሱ ነው ያደግኩት። ከትምህርት ቤት ገና ትምህርት ጀምሬ ከትምህርት ቤት ትቼ ወጥቼ በዚህ ሙያ ላይ ነው እንትን ያረፍኩት። ማለት ከ61 ጀምሮ፣ ከ60 ጀምሮ እዚሁ አዲስ አበባ ኖሬያለሁ። መስራት የጀመርኩት ደግሞ ከ61 ጀምሮ ነው።
ሸማኔ የልብሱ ፈጣሪ ነው። የሸማ ፈጣሪ ነው። የሸማ ደግሞ የሰራውን ስራ ደግሞ ሌላው ለብሶ ሲያይለት ደስ ይለዋል አይደለ? የሰሩትን ስራ ሌሎች ሰዎች ለብሶ ሲያዩ ምን ይሰማዎታል?
በጣም ኩራት ይሰማኛል። ምክንያቱም በእጄ ነው የተሰራው ያሰኛል። አንደኛ ያ አሁን ትንሽ ትንሽ የዚህ የሸማ እቃዎቹ ድሮ በሀገር ውስጥ የሚመረቱ ነበር። ለምሳሌ ድሬዳዋ ነበር አቃቂ፣ አደይ አበባ የነበሩ ምርቶች ነበሩ እና ጥራት የነበራቸው። አሁን እነዚህ ከውጭ የሚመጡ ሙሉ ለሙሉ ጥጥ ያልሆኑ እንትኖቹ ለሙያው ይሄን ያህል እንትን አሁን በሙያው ላይ ትንሽ ተጽዕኖ አሳድሯል። ያኔ የነበሩ ከድሬዳዋ የሚመረቱ የነበሩ ምርቶች ኮምታሪ የሚባሉ ምርቶች አሉ። በጣም ጥራት ያላቸው እና ለሀገርም ትልቅ ኢኮኖሚ እንትን የሚሉ የነበሩ ናቸው። ዛሬ አሁን ያንን ሸማ አናገኝም። የድሮ ሰዎች ናቸው ያንን የሚለብሱት። ይሄ ከውጪ አሁን እየመጣ ከዚህ ከፖሊስተርም ጋር እየተቀላቀለ ንጹህ ጥጥ ሳይሆን ከፖሊስተርም ጋር የሆነ ስላለ የድሮውን ልብስ ውበት ዛሬ አናገኝም። አንድ ሸማኔ ህብረት ስራ ማህበር ሊቀመንበር ነበር እዚህ ሽሮ ሜዳ አሁን አደም በዳኔ ቡና እንትን ይል የነበረበት እና ንጹህ ምርት እንዲመረት የተመረተውን ምርቱን ይዘን ሄደን ፋብሪካዎችን አዘን ነው የምናሰራው። እንዲህ አይነት በዚህ መልኩ በዚህ መልኩ ነው መሰራት ያለበት፣ ጥራቱ በዚህ መልክ ሲሰራ ነው የሚያምረው ብለን ድሬዳዋ ድረስ ሄደን ማህበራት ተሰባስበን የተወሰኑ ሰዎች ተወክለን ድሬዳዋ ድረስ ሄደን አዘን እናሰራለን። አደይ አበባ አቃቂ ድርና ማግ ፋብሪካ ነበር። እድገት ጥጥ ፋብሪካ ዛሬ ቻይና ይዛ ታሰረ ነው ሳር ቤቶች ያለው እሱ ድረስ ሄደን ይሄ ነው በዚህ ቢመረት ነው ለሸማው ውበት ያለው ብለን እየነገርናቸው እናሰራ ነበር።
ስለዚህ የሀገር ውስጥ የራሳችን የሆኑ ነገሮች ናቸው ሸማውን የበለጠ ውበት የሚሰጡት።
ውበት የሚሰጡት። ለምሳሌ ጥጥ አሁን መጀመሪያ ድር ይሄ በፋብሪካ የተመረተ ድር አልነበረም። መጀመሪያ ሸማው ሲጀመር ሴቶች ጥጥ ለቅመው ፈልቅቀው በእጃቸው ፈትለው ያዘጋጁት እንደ ድርም እንደ ማግም ሆኖ ይሰራ ነበረበት ጊዜ ነበር። ከዛ ነው እየተያዘ ሙያው እየተሻሻለ በፋብሪካም አሁን አብዛኛው ከፓኪስታን ነው መጣ የነበረው። የፓኪስታን ነው አሁን እዚህ ሀገር ውስጥ ካሉ ምርቶች ጋር ያኔ በሀገር የሚመረቱ ምርቶች ጋር ይወዳደር የነበረው የፓኪስታን ነው እና ደህናም እንትን ነበር፣ ጥራትም ነበር። ዛሬ ግን ይህ አሁን ከፖሊስቴር ጋር እንትን የሚሉ አንደኛ ልብሱ እንደፈለጉት አይሆንም፣ ውበቱን
ለሸማኔው የሚያስቸግራል እንዴ ሲሰራው?
ለሸማኔው አያስቸግርም፣ ውበት ላይ ግን የድሮ ሰዎችን ልብስ አሁን የቆዩ እድሜ ያስቆጠሩ ሴቶችን ልብሳቸውን ስታይ አሁን ከሚሰራው ልብስ ጋር ፈጽሞ አይወዳደርም።
ግን ውበት ላይ ግን
ሌላው አሁን አስመስለው የሚሰሩ አሉ። ቻይና አሁን አስመስላ የተወሰነ ጊዜ ሰርታለች። አስመስላ ላይ የሰራችው ፈጽሞ አይወዳደርም። ሴቶችም ወዲያውኑ ውበቱን ሲያዩ ለብሰው በምንም ተአምር አይገናኝም። እዚህ እኛ በእጅ ካመረትነው ጋር አይመሳሰልም። አሁን ይሄ የአርብ ጥርስ ነው የምንለው፣ ይሄንን ሰፈፍ ነው በአማርኛው። ሰፈፉ የኛ እስከ 700 እስከ 800 ድረስ በሚቆጠረው ነው የምሰራው። እዚህ አሁን ቀጨኔ አካባቢ ደግሞ አዎ።
ድሩ የሚያልፍበት ማለት ነው።
እና እሱን የሚወስነው የድሩ መቅጠንና መወፈርን ነው የሚወስነው። እና ያ 700 እና 800 የሚሰራው ልብስ ደግሞ በጣም ውበት አለው። በጣም በቃ ጥቅጥቅ ያለ ምንም ክፍተት የሌለው ጥበቡ ራሱ የሚያምር ነው የሚሆነው።
በሀገራችን ምርት እንኩራ ሲባል ሲሰሙ ምንድን ነው ትርጉሙ ለእርሱ?
ከራሳችን ሰርተን መልበሳችን ለራሳችን ለሀገራችን ኩራት ነው፣ ደስ ይለናል። ምክንያቱም ጥገኛ ሳንሆን ሌሎችም መጥተው አድንቀው፣ ለምሳሌ አሁን ቱሪስቶች መጥተው አድንቀው እንዴት እንደምሰራ። እኔ አንድ ጊዜ ሽሮ ሜዳ ልብስ የማስረክብበት ሱቅ ነበር።
እዛ ሁልጊዜ መታ የምትረከብ አንድ ሴት ይሄ በእጅ በሽመና እቃ አይደለም የተሰራው ብላ ከሚረከበኝ ሰው ጋር ተከራከረች። አሳይሻለሁ አለ። ቀጥታ ቤቴ አመጣት። አየች። እኔም ልጆቹም ሲሰሩ ከጎኔ ተቀምጦ፣ አሁን ልጆች ከዚህ ጎን ተቀምጦ የ10 ዓመት የ12 ዓመት ልጆች እዚህ ቁጭ ጎኔ ተቀምጠው ጥበብ ይማራሉ። እኔ እንዲህ እየሰራሁ እያስተማርኳቸው ነው የምሰራው። እንዲህ ስታይ ጥጡ በእጅ ስትፈትል አይታ ሄደች እና ውበት አለው። ከኛ አልፎ ውጪዎች እስኪያደንቁ ድረስ ያለው ውበት ነው ያለው። በቀለም አይደለም እኛ የምንሰራው፣ አንቀልምም፣ በእጃችን ነው የምንሰራው። ጨርቅ ተሰርቶ ቀለም አይደለም ያረፈበት፣ ቀለም ይለቃል ምን ይላል። ይሄ ግን በእጅ የተሰራ ውበት ያለው ነገር ነው። ስለዚህ ደስ ኩራት ይሰማናል።
ስለዚህ አሁን አሁን ላለነው ለእኛ በዚህ በሸማ ልብስ የምንኮራበትን መንገድ እንዴት ብለው ነው የሚነግሩን?
ከውጭ ለማምጣት ትልቅ ዶላር ወጥቶበት ነው የሚመጣው። እዚህ ጥጡ እዚህ ነው ያለው። እዚህ ባለው ጥጥ እዚህ ቢመረት አንደኛ ከውጭ የሚመጣውን ያስቀራል፣ ሁለተኛ ከውጭ ከሚመጣው እቃ እዚህ ያለው ውበት አለው፣ ጥራት አለው። ሌላው ደግሞ ማስቀጠል አለብን፣ ቀጣዩን ትውልድ ማስቀጠል አለብን። ይህን ሙያን ያው ቤቴ ከልጆች እግዚአብሔር ይመስገን ብዙ ልጆች አሉኝ። ከልጆቼ አንድ ልጅ ብቻ ነው ይህን ሙያ በደንብ እንትን ሳይል ያለፈው እንጂ ልጆቼ ሁሉም ይሰራሉ። ሌላ ስራም እየሰሩ የመንግስት ስራም እየሰሩ ቤታቸው ደግሞ ይሰራሉ።
ሰርቶ የመልበስ ችግር የለብን።
ኑሮን ለማሸነፍ ከዛ ከመንግስት ስራ መጥቶ አንድ አስተማሪ ልጅ አለኝ፣ መጥቶ እዚህ ሸማውን ይሰራል፣ ራሱን ይደጉማል፣ ጥገኛ አይሆንም።
ስለዚህ ሁለት ጥቅም ነው ያለው ማለት ነው። አንድ በሀገር ምርት መኩራት፣ ሁለት ደግሞ ራስን መቻልም ኢኮኖሚ መደገፍም አለው ማለት ነው።
ራስን መቻል ነው።
ስለዚህ ራሳችን በደገፍን ቁጥር ደግሞ ሀገርን እየደገፍን ነው ማለት ነው። አመሰግናለሁ ሻምበል።
ፍቅር ሸመና ነጭ ፈትል ይደመናል፣ መውደድ ይሸመናል።
እና ሽመናም አገር ይመስላል፣ ሸማኔም አገር ይሰራል። ልብስ ብቻ አይደለም እዚህ የሚሰራው። እንዳያችሁት ፍቅር ይሸመናል ብሏል ሮፍናን። ፍቅርም ይሸመናል። ብዙ ጨዋታ ዜማዎችም አሉ። ሳይሰለቻቸው በፍቅር የሚሰሩትም ተለብሶላቸው ሲያዩ ደስ እያላቸው የሚኖሩ ባለእጆቻችን ናቸው። ክብር ይስጥልን ለሁሉም ነው የምንለው። ተመልካቾቻችን በያላችሁበት ሆናችሁ ጉራማይሌን ስትከታተሉ ስለነበር ከልብ አድርጌ አመሰግናለሁ። የማታ ወርቅ ብርሃኔ ነኝ። ሌሎች ፕሮግራሞቻችን ይቀጥላሉ። መልካም ጊዜ ይሁንላችሁ።